በአማራ ክልል ላይ ከተጣለው አስቸኳይ አዋጅ ጋር ተያይዞ የተቋቋመውን የማዕከላዊ ሸዋ ኮማንድ ፖስትን መግለጫ ዋቢ አድርገው በፌስቡክ ገጹ መረጃውን ያጋራው የሰሜን ሸዋ ዞን መንግስት ኮሚኒኬሽን መምሪያ የደብረ ብርሃን ደሴ መንገድ በጸጥታ ችግር የተነሳ ተቋርጦ እንደነበር አስታውሷል። አሁን ግን የቀጠናው ሰላም እየተሻሻለ በመምጣቱና በህብረተሰቡ ተደጋጋሚ ጥያቄ በፌዴራል መንግስቱ የሚተዳደረው መንገድ ለተጓዦች ክፍት እንዲሆን መወሰኑን ቢሮ አመልክቷል። የኮማንድ ፖስቱ መግለጫ የጸጥታ ችግር ከማለት ውጭ ዝርዝር መረጃዎችን አልሰጠም። ይሁን እንጂ በየካቲት ወር አጋማሽ የሰሜን ሸዋ ዞን ኮማንድ ፖስት እንደገለጸው ጽንፈኛ በሚላቸው የፋኖ ታጣቂዎች ላይ እርምጃ ለመውሰድ እንዲያስችለውና በሂደቱም ንጹሐን እንዳይጎዱ በሚል ከአዲስ አበባ ደብረ ብርሃን በኩል ወደ ደሴ የየብስ ትራንስፖርት እንቅስቃሴ እንዲዘጋ ማድረጉ ይታወሳል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዚደንት ብርሃኔ ዘርኡ ለአሜሪካ ድምፅ እንዳስታወቁት ኮማንድ ፖስቱ ያሳለፈውን ውሳኔ ተከትሎ ዛሬ ሰኞ ከአዲስ አበባ ወደ ደሴ የየብስ ትራንስፖርት ስምሪት መጀመሩን አረጋግጠዋል።
ለረጅም ጊዜ መዘጋቱ በኢኮኖሚም ሆነ በማህበራዊ አሉታዊ ተጽዕኖቶችን አምጥቷል። ነገሩ ግን አሁን ደግሞ በመከፈቱ ካለን ስራ ፍላጎትና ህዝብን ከማገልገል plus ደግሞ አሁን ባለው ግብአቶችንም ሆነ ወደ ተፈለገው ቦታ ህዝቦቹንም ለማድረስ ሆነ ለማጓጓዝ ትልቅ እምርታ ስላለው በጸጋ ተቀብለነው ከዛሬ ጀምሮ ማመላለሻ በዋናው መስመሮች ላይ ጀምረናል። መናኸሪያዎች ደግሞ በየክልል ያሉ መናኸሪያዎች እርግጠኛ በምንነጋገርበት ሰዓት ስምሪቶችን ለመስጠት መናኸሪያቸውን ከፍተው አገልግሎት ይሰጣሉ ብለን እንጠብቃለን።
ከደሴ ወደ አዲስ አበባ 415 ብር የነበረው የደረጃ አንድ የህዝብ ትራንስፖርት ታሪፍ በመንገዱ መዘጋት ምክንያት ተሳፋሪዎች በአፋር በኩል ዞረው ለመጓጓዝ ስለሚገደዱ 1200 ብር ይከፍሉ እንደነበር አስተያየት ሰጪዎቹ ጠቁመዋል። አሽከርካሪዎችም የችግሩ ተካፋዮች እንደሆኑ ዛሬ ከደሴ ተሳፋሪዎችን ጭነው ወደ አዲስ አበባ በመግባት ላይ ሳሉ በስልክ ያገኘኋቸውና ስማቸው በይፋ እንዳይጠቀስ የጠየቁ አስተያየት ሰጪ ተናግረዋል።
ከባድ ነው። እኛ ለምሳሌ ደሴ አሁን ወደ 10 ቀን ምናምን ቆይተን ነው፣ ተመላላሽ ነበር። ደሴ 10 ቀን ምናምን ቆይተን ነው እየተመለስን ያለነው። ከአዲስ አበባ መስመር ይዘን በአፋር በኩል መጣን። ከዚህ እንቅስቃሴ ስለዚህ አሁን ወደ ገጣፎ አካባቢ ደርሰናል። ተመላሽ ሰው በማጣታችን እዚያ ብዙ ጊዜ ቁመናል። የምናወጣው ገንዘብ አለ። እዛ አሁን ስንቆም የምናወጣው ገንዘብ አለ።
የየብስ ትራንስፖርቱ ለአንድ ወር ከ12 ቀናት መዘጋቱ በማህበራዊና ኢኮኖሚያዊ እንቅስቃሴው ላይ በቀላሉ የማይታይ ጫና መፍጠሩን ተደጋጋሚ ግጭቶችን ስታስተናግድ በነበረችው በሰሜን ሸዋ ዞን የአጣዬ ከተማ ነዋሪ አደም አሊ ለአሜሪካ ድምጽ ተናግረዋል።
በተለይ ደግሞ አስፋልት ዳር ላይ ቆመው ኑሯቸውን መኪና በመጫን ላይ ያደረጉ፣ በዝቅተኛ ኑሮ ላይ የሚተዳደሩ የቀን ሰራተኞች፣ መኪና እየጫኑ የሚተዳደሩ ልጆች ምናምን ነገር ምንም አይነት ገቢ እንዳይኖራቸውና እነሱም ደግሞ የሚበሉት የሚመገቡት ነገር እንዳይኖራቸው ከፍተኛ ተጽዕኖ ፈጥሮ ነበረ። ከዛም በተጨማሪ የሸቀጥ እቃዎች ላይ በጣም ከፍተኛ የዋጋ ጭማሪ እንዲኖር፣ even የሚጠጣ ለስላሳ እንኳን ሌላ ቦታ 25 ብር የሚሸጠው ለስላሳ እስከ 50 ብር ድረስ የመሸጥ አዝማሚያ ታይቷል። በአንድ ወር ውስጥ ብቻ ማለት ነው። ፍጆታ እቃዎች በአግባቡ ማግኘት እየተሳነ ነበረ። ሰው ረመዳን እንደመሆኑ መጠን ደግሞ እነዚህ እንደ ሩዝ፣ እንደ ዱቄት፣ እንደ ተምር ያሉ ነገሮች ያልተገባ ጭማሪን በማሳየት ላይ ነበር የነበረው። አሁን መንገዱ በመከፈቱ በጣም ጥሩ ሆኗል። እነዛም ልጆች አሁን almost ስራ ለመጀመር እንቅስቃሴ እያደረጉ ነው ያሉት። በግጭቱ ምክንያት ከአካባቢ ሸሽተው የሄዱ፣ ከዚያም በፊት ደግሞ ሸሽተው የወጡ የነበሩ መንገዱ ወደ ስራ ተመለሱ ተብሎ ከመንግስት ታዞ ነበርና ስራ ለመግባት በጣም ተቸግረው ነበረ። አሁን ግን መንገዱ በመከፈቱ ምክንያት ብቻ ሰራተኞች ወደ ስራ ገበታቸው የተመለሱ፣ ደሞዝ አልታዘዘላቸው ነበርና ደሞዛቸው እንዲታዘዝ አሁን ሄደው እያመለከቱ ነው ያሉት።
በአጣዬ ከተማ በመንግስት ጤና ተቋም ውስጥ የሚሰሩና በደህንነት ስጋት ምክንያት ስማቸው እንዳይገለጽ የጠየቁ የጤና ባለሙያ ከሳምንታት በፊት ለአሜሪካ ድምጽ በሰጡት አስተያየት በመንገዱ መዘጋት ምክንያት ወደ ሕክምና ተቋም መሄድ የነበረበት የአንድ ህፃን ህይወት ማለፉን ተናግረዋል። አያይዘውም ደምንና ህይወት አድን የሕክምና ግብአቶችን ማስገባት ባለመቻሉ የስኳር፣ የደም ግፊትና ሌሎች ህሙማንም ላይ ለአደጋ መጋለጣቸውን አመልክተዋል። በኦሮሞ ብሔረሰብ አስተዳደር ዞን የሰንበቴ ከተማ ነዋሪ መሆናቸውን የገለጹት አለማየሁ አዳነ የተባሉ አስተያየት ሰጭም የመንገዱ መዘጋት ያስከተለውን ጫና አብራርተዋል።
የፋብሪካ ውጤቶች የሆኑ ወደዚህ ወደ ከተማ ይገባሉና እነሱ አለመኖሩ በራሱ አንዳንድ ግብአቶች ላይ ዋጋ የመጨመር ዝንባሌ ነበሩ። Even if ከውሃ ላይ አቅም ራሱ ውሃ ላይ ተወዶ ነበረ። ደርዘን 4 ከ20 ምናምን ገብቶ ነበር። ባለ 2 ሊትር 202 ብር አካባቢ ነው የሚወጣው ከፋብሪካ። ያው ባጃጆቹም ትራንስፖርቱ ምኑም አለ።
በብሔረሰብ አስተዳደር ዞኑ ጅሌ ጥሙጋ ወረዳ የሰንበቴ ጤና አጠባበቅ ጣቢያ ኃላፊ ከማል መሐመድ የመንገዱ መዘጋት በተለይ በእናቶችና ህጻናት ጤና አጠባበቅ ላይ ያሳደረው ተጽዕኖ የከፋ መሆኑን ከሳምንታት በፊት አስረድተው ነበር። አንድ ወር ባልሞላ ጊዜ ውስጥ ብቻ ከወሊድ ጋር በተያያዘ አምስት እናቶች ወደ ሌላ አካባቢ ሄደው መታከም ባለመቻላቸው መሞታቸውን ጠቅሰዋል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዚዳንት በበኩላቸው በመንገዱ መዘጋት ደረሱ የሚሏቸውን ጫናዎች ዘርዝረዋል።
ህብረተሰብም ተቸግረዋል። እኛም አገልጋዮቹ፣ የተሽከርካሪ ባለንብረትም ኦፕሬሽኑም የሚመራው አካል ችግር ላይ ነበረ።
በአስተያየት ሰጪዎቹ እምነት ችግር ሲያጋጥም መንገዶቹን በመዝጋት ችግሩ ተፈታ ሲባል ደግሞ በመክፈት ብቻ ዘላቂ መፍትሄ ማምጣት አይቻልም። ይልቁንም ነፍጥ ያነሱ ወገኖችም ሆኑ መንግስት ከንግግር ባለፈ ለሰላም ቁርጠኝነታቸውን ማረጋገጥ ይጠበቅባቸዋል ብለዋል። ለአሜሪካ ድምፅ ለተጠናቀረው ዘገባ መስፍን አራጌ።